በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዴዮስ ሚዲያ ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? አሜን። ልዑል እግዚአብሔር አምላካችን እንደ ኃጢአታችን ብዛት አይቶ ተመልክቶ ሳያጠፋ ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዛሬው ዕለት የምናየው ስለ ጾመ ገሃድ በተመለከተ ጾመ ገሃድ ምንድን ነው የሚለውንና በጾመ ገሃድ ላይ የሚነሱ ሀሳቦችን፣ ጥያቄዎችን እስከ መልሶቻቸው ነው የምናቀርበው የሚሆነው። ስለዚህ ውድ ተመልካቾቻችን በእግዚአብሔር ስም እንድትከታተሉ እያሳሰብኳችሁ ጾመ ገሃድ ምንድን ነው ወደሚለው ስንመጣ ጾመ ገሃድ እንግዲህ ከሰባቱ አጽዋማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚጾሙ ጾሞች ሰባቱ አጽዋማት አሉ። ከነዚያ መካከል አንደኛው ነው። ከስሙ ስንነሳ ገሃድ ጾመ ገሃድ ይባላል። ጾመ ገሃድ ይባላል። ገሃድ ማለት መገለጥ ማለት ነው። መገለጥ፣ ገሃድ ማለት ደግሞ ለውጥ ማለት ነው። መገለጥ የሚለው ትርጉም ለምን ተሰጠው? ስያሜ እንዲህ ያለ ስያሜ ለምን ተሰጠው ከተባለ የተሰጠው የማይታየው አምላክ ስለታየ፣ የሥላሴ ሶስትነት አንድነት ስለተገለጸ ነው። እንደሚታወቀው ጾመ ገሃድ የልደት ዋዜማና የጥምቀት ዋዜማ የሚጾም ጾም ነው። ስለዚህ ልደቱ ላይ ስንመለከት በዋዜማ እንጾማለን። የዕለት ዕለት የማይታየው አምላክ በስጋ ተገልጾ ስጋን ለብሶ ስጋን ተዋህዶ ርእይዎ ኖሎት አእኮትዎ መላእክት፣ እረኞች አዩት መላእክት አመሰገኑት እያል የምንዘምረው የማይታየው አምላክ ስጋ ለብሶ በበረት ተጠቅልሎ ተጥሎ በጨርቅ ተጠቅልሎ መላእክትና እረኞች ስላዩት ነው ማለት ነው። ስለዚህ ገሃድ ማለት መገለጥ፣ የልደት ገሃድ መገለጥ ይባላል ማለት ነው። ጥምቀት ላይ ስንሄድም መገለጥ የሥላሴ ሶስትነት የተገለጸበት ዕለት ነው። እግዚአብሔር ወልድ ስጋ በመልበስ በእደ ዮሐንስ በሚጠመቅበት ጊዜ አብ በሰማይ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው የሚል ድምፅ አሰማ። ወልድ ማለትም ክርስቶስ እየተጠመቀ በነበረበት ሰዓት እግዚአብሔር አብ ደግሞ የምወደው ልጄ ይህ ነው የሚል ድምፅ አሰማ ማለት ነው። እንደገና መንፈስ ቅዱስ በአምሳለ ርግብ ወረደና ራሱ ላይ ተቀመጠበት ማለት ነው። ስለዚህ ሶስትነት በትክክል ተገለጸ ማለት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ጀምሮ የምናገኘው የመጽሐፍ ቅዱስ ክፍል ነው። ከዚህ የተነሳ ገሃድ መገለጥ ወይም ደግሞ የመገለጥ ጾም እየተባለ ይጠራል ማለት ነው። በሁለተኛ ደረጃ ጋድ የተባለውን ስንመለከት ጋድ ማለት ለውጥ ነው ብያቸዋለሁ። ስለዚህ ለምንድን ነው ለውጥ የተባለ ይሄ ጾም ከተባለ ልደትና ጥምቀት፣ በዓለ ልደትና በዓለ ጥምቀት በዕረቡና በዓርብ ቀን ሲውሉ በዋዜማቸው እንጾምና በዚያን ቀን እንመገባለን ማለት ነው። ረቡዕ ልደት ቢውል የዚያን ዕለት እንመገባለን ማለት ነው። ጥምቀትም ዓርብ ቀን ቢውል የዚያን ዕለት እንመገባለን፣ ሐሙስ ጾመን ማለት ነው። ስለዚህ ለውጥ ወይም ጋድ የሚል ስያሜ ተሰጥቶታል ማለት ነው። ስለዚህ ባጭሩ ስለ ጾመ ገሃድ ይሄንን ካየን በጾመ ገሃድ ላይ የሚነሱ ሀሳቦች የሚነሱ ጥያቄዎች አሉ። እነዚህ ስንት ናቸው? እነማን ናቸው ከተባሉ አራት ሀሳቦች አሉ። አንደኛ ሀሳብ ልደት የጥምቀት ብቻ እንጂ ማለትም ይሄ ገና ወይም ደግሞ ይሄ ጋድ ጾም፣ ጾመ ጋድ የጥምቀት ብቻ እንጂ የልደት ጋድ የለውም፣ ጾመ ገሃድ የለውም የሚል ሀሳብ የሚያነሱ ሰዎች አሉ። ሲቀጥል ጾመ ገሃድ በዓለ ልደትና በዓለ ጥምቀት ረቡዕና ዓርብ ሲውል ብቻ እንጂ ከዚያ ውጭ በዓመት በዓመት አይጾምም የሚል ሀሳብ ያላቸው ሰዎችም አሉ። ትክክል ነው አይደለም፣ በመረጃ እንመለከታለን ማለት ነው። ሲቀጥል በሶስተኛ ደረጃ ደግሞ ጥምቀት ቅዳሜ ወይም እሁድ ሲውል እወዲ አምጥተን ሐሙስ ነው መጾም ያለብን የሚል ሀሳብ የሚያነሱ ሰዎችም አሉ። ምክንያታቸው ያው ቅዳሜ ከዋለ ዓርብ እንዳንጾም በጾም ላይ ጾም በጾም ላይ ሊሆን አይችልም። ስለዚህ ሐሙስ አምጥተን እንጾማለን ይላሉ። ጥምቀት እሁድ ከሆነ ቅዳሜ እንዳንጾም በዕለተ ሰንበት ጾም ስለሌለ ዓርብም ራሱ ጾም ስለሆነ ሐሙስ ወዲህ አምጥተን መጾም አለብን የሚል ሀሳብ ያላቸው ሰዎች አሉ። እንደገና በአራተኛ ደረጃ ሰኞ ጥምቀት ሰኞ ሲውል ዓርብ እስከ ምሽት ይጾማል። እንደገና ቅዳሜ እስከ 7 ሰዓት ይጾማል። እሁድ እስከ 3 ሰዓት ይጾማል። እነዚህን ሰዓቶች ደማምረን ጋድን እንጾማለን የሚል ሀሳብ ያላቸው ሰዎችም አሉ ማለት ነው። እነዚህ ሰዎች ትክክል ነው ወይ? የሚያነሷቸው ሀሳቦች ትክክል ናቸው ወይ ወይስ አይደሉም የሚሉትን በትክክል በመረጃና በማስረጃ ማየት እንችላለን ማለት ነው። እንግዲህ በመጀመሪያ ላይ እንዳነሳነው የልደት ጋድ የለም፣ ልደት ላይ ጋድ የለም የሚሉ ሰዎች አሉ ብለናል። እነዚህ ሰዎች እንደ ምክንያት የሚያነሱት አንደኛ ጾም በጾም ላይ የለም፣ የልደት ዋዜማ ጾመ ነቢያት እንጂ ጋድ የለም፣ ስለዚህ ደራርበን መጾም አይገባም የሚል ሀሳብ ነው ያላቸው። ይህ ሀሳብ ትክክል ነው ወይ ሲባል ትክክል አይደለም። ለምን? ጾመ ጋድ በልደት በበዓለ ልደት ዋዜማ የሚጾመው ጾም የጋድ ጾም ነው እንጂ የነቢያት ጾም አይደለም። የነቢያት ጾም ከዋዜማ ማለትም በ29 ሲገደፍ የምንጠራው 40ው የነቢያት ጾም፣ ሶስቱ ደግሞ አብርሃም ሶርያዊ እሱ የጾመው ጾም ነው ብለን እንናገራለን። በፍትሐ ነገሥት ላይም ተቀምጧል ማለት ነው። ስለዚህ የልደት ዋዜማ የምንጾመው ጾም ጾመ ገሃድ ወይም ጾመ ጋድ ነው። የዚህም ጾሙ ደግሞ ልዩ ነው። አሁን ከነቢያት ጾም ልዩ ነው። የነቢያት ጾም እስከ 9 ሰዓት ነው የሚያዝዘው። የጾመ ገሃድ ጾም ግን እስከ ዕርበተ ፀሐይ ማለትም ፀሐይ እስከምትገባ ድረስ ነው የሚያዝዘው። ስለዚህ ይሄ ጾም ከነቢያት ጾም ጋር የተያያዘ የተለየ ነው፣ ጋድ ነው ማለት ነው። ሌላው በጾም ላይ ጾም የለም የሚል ሀሳብ ያላቸው ሰዎች ትክክል ሀሳብ አይደለም። ለምን ከተባለ ጾም በጾም ላይ እየጾምን ነው። ለምሳሌ ጾመ ሐዋርያት፣ ሐዋርያት የጾሙት ጾም ስንመለከት የት ጋ ይገኛል? ሰኔ ላይ የምንጾመውን ጾም ስናየው ዓርብና ሮቡ ጾመ ድህነት በውስጡ አለ። አብረን ነው የምንጾመው። የፍልሰታ ጾም፣ ጾመ ፍልሰታንም ስንመለከት በነሐሴ ላይ የሚጾመውን እዚያ ጋም ዓርብና ሮቡን ከፍልሰታ ጋር ጨምረን ነው የምንጾመው። ጾመ ነቢያትንም እንደዚያው፣ ጾመ ነነዌንም እንደዚያው፣ ጾመ ኢየሱስንም እንደዚያው። ስለዚህ በጾም ላይ ጾም አለ ማለት ነው። ስለዚህ ሀሳባቸው ትክክል አይደለም። ከዚህም በመቀጠል እንዲያውም ፍትሐ ነገሥት ምንድን ነው የሚለው? በልደት ጾም ማለትም የልደት ዋዜማ ይሄ ጋድ ጾም የጋድ ጾም እንዳለ ሲናገሩ ምንድን ነው የሚሉት? ወጾመ ድራረ ልደት ወጾመ ድራረ ጥምቀት፣ የልደትና የጥምቀት ዋዜማ ጾም ነው ይላል። ልብ በሉ፣ የልደትና የጥምቀት ዋዜማ ጾም ነው ተብሎ ፍትሐ ነገሥት ላይ አንቀጽ 15 ላይ የተቀመጠ ሐሳብ አለ ማለት ነው። ስለዚህ ፍትሐ ነገሥቱ ላይ እንዲህ ከተቀመጠ በጾም ላይ ጾም የለም፣ የልደት ዕለት ጾመ ገዓድ የለም የሚሉ ሰዎች ሐሳባቸው ትክክል አይደለም ማለት ነው። እንደገናም በስንክሳራችን ላይ ጥር 10 ቀን የሚነበበው ስንክሳራችን ላይ ስንመለከት እስመ አበዊነ ሐዋርያት ቅዱሳን አዘዙ በቀኖና እንዘ ይብሉ፣ አባቶቻችን ሐዋርያት በቀኖናቸው እንዲህ ብለው አዘዙ። ምን ብለው አዘዙ? በዓለ ልደትና በዓለ ጥምቀት በረቡዕና በዓርብ ቀን ሲውሉ ምዕመናን ሁላቸው ምዕመናን በጠዋት ይመገቡ፣ በበዓለ ሃምሳው እንደሚመገቡት ምግብ ያለ ጥሉላት ነገሮችን ይመገቡ። እነዚህ በዓላት የእግዚአብሔር በዓላት ታላላቅ በዓላቶች ናቸውና ካሉ በኋላ ወበእንተዝ አዘዙነ አበዊነ ከመ ይደሉ ንጹም እሎንተ ክልኤተ ዕለታተ ዘእምቅድመ በዓለ ልደት ወበዓለ ጥምቀት። ስለዚህ ዓርብና ረቡዕ ሲሆኑ ልደትና ጥምቀት ስለምንበላ አስቀድመን በዋዜማቸው ሁለት ቀኖችን እንድንጾም አባቶቻችን ሐዋርያት አዝዘዋል ተብሎ መጽሐፈ ስንክሳር ላይ የተቀመጠ ነገር አለ ማለት ነው። ስለዚህ የልደት ዕለት ገሃድ ወይም ደግሞ የጾመ ገሃድ የለም የሚሉ ሰዎች ትክክል ሐሳብ ያላቸው ሰዎች አይደሉም ማለት ነው። ስለዚህ የልደት ገሃድ አለ የሚለውን መውሰድ መቻል አለብን ማለት ነው። ሌላው ይሄ ገሃድ አንድ ብቻ ነው የሚሉ ሰዎችም አሉ እዚያው ላይ። ስለዚህ ገሃድ አንድ ብቻ ከሆነ ጥምቀት ላይ ብቻ እንጂ ልደት ላይ የለም ይላሉ እዚሁ ላይ ማለት ነው። ስለዚህ የዚህ ማስረጃ የሚሆናቸው ሐሳብ የሚያነሱ መጽሐፈ ስንክሳር ላይ አንድ የተቀመጠ አርኬ አለ። መጨረሻ ላይ አርኬ ተብሎ የተቀመጠ አለና ሰላም እብል ለጾመ ዕለት ዋህድ ዘስሙ ገሃድ፣ ስሙ መገለጥ ተብሎ የሚጠራ አንድ ቀን የሚጾም ጾም፣ ለዚህ ጾም ሰላምታ አቀርባለሁ ተብሎ የተጻፈ አለ። ይህን እንደ ምክንያት ያነሱታል። እዚህ ጋም ሐሳባቸውን ስንመለከተው ትክክል አይደሉም። ለምን ከተባለ ይህ ሐሳብ እውነት ነው ተቀምጧል። ግን የተቀመጠው እንዴት ነው? ለምንድን ነው የተቀመጠው ከተባለ የጥምቀት ዋዜማ አንድ ቀን ብቻ እንደሚጾም የተነገረ እንጂ ከልደት ጋር የተያያዘ ነገር አይደለም። ምክንያቱም አሁን ወደፊት የምናመጣው ሐሳብ አለ። ያው ጥምቀት እሑድ ቀን ሲውል ቅዳሜም አርብም ጨምረን መጾም አለብን። ሁለት ቀን ሰዓቶችን ከዚያም ከዚያም እያመጣን ሁለት ቀን መጾም አለብን የሚሉ ሰዎች ስላሉ ይሄ የጋድ ጾም አንድ ቀን ነው፣ ማለትም ዋዜማ አንድ ቀን፣ የጥምቀት ዋዜማ አንድ ቀን ይጾማል ለማለት እንጂ ልደትን አያካትትም የሚል ሐሳብ እዚህ ጋር የለም ማለት ነው። የለም። ሌላው እዚሁ ጋር ጾመ ገዓድ ከሰባቱ አጽዋማት አንዱ ነው። ይሄ ጾም የሚያነሱት ሐሳባቸው ትክክል አይደለም ማለት ነው። ሌላው በሁለተኛ ደረጃ ጥምቀትና ልደት አርብና ረቡዕ ሲውል ብቻ እንጂ ከዚያ ውጭ ሰኞ ማክሰኞ ሲውሉ ልደትና ጥምቀት ጋድ የለም የሚሉ ሰዎችም አሉ። ትክክል ናቸው ወይ? ትክክል አይደሉም። ለምን ከተባለ ፍትሐ ነገሥት ላይ ይህ ሐሳብ ተቀምጧል። መጀመሪያ ላይ ስርዓቱ የተሰራው ረቡዕና አርብ ለውጥ ስለሆነ ረቡዕና አርብ ሲውል መጾም አለበት ተብሎ ነው። ስለዚህ ይሄ ስራ ሲሰራ ሁሌም በየዓመቱ እንድንጾም ምን አድርገውናል ማለት ነው? አዝዘውናል። እነማን? ፍትሐ ነገሥትን የጻፉ አባቶቻችን ሰለስቱ ምዕት ማለት ነው። በየዓመቱ እንድንጾመው ነው። ትርጓሜው ላይ የተቀመጠውን ስትመለከቱ በደንብ የተብራራ ቃል አለ። ስለዚህ በየዓመቱ የሚጾም ጾም ነው። ከዚያውም ዘንድ ቅድም እንዳልኳችሁ ሰባቱ አጽዋማት በዓመት በዓመት የሚጾሙ እንጂ ከ7 ዓመት አንድ ጊዜ፣ ከ7 ዓመት ሁለት ጊዜ ብቻ የሚጾሙ አጽዋማት አይደሉም። ዓርብና ረቡዕን ጾመ ድህነትን ስንመለከት በሳምንት ሁለት ጊዜ እንጾማለን። ሌሎችን አጽዋማት ስናይ ግን በዓመት አንድ ጊዜ የሚጾሙ ጾሞች ናቸው። ስለዚህ ልክ በዚያ ልክ ከወሰድነው አንደኛ አባቶቻችን የሰሩት ስርዓት አለ እንዳይረሳ ሁልጊዜም ሁልጊዜም የልደትና የጥምቀት ዋዜማ የጾመ ገዓድ መጾም መቻል አለበት ብለው ያስቀመጡት ስርዓት አለ። በሁለተኛ ደረጃ ደግሞ ይሄ ከሰባቱ አጽዋማት አንዱ እንዳይሆን ያደርግብናል። ለምን? ሰባቱ አጽዋማት የሚጾሙ በዓመት በዓመት ስለሆነ ማለት ነው። ስለዚህ ይህንን መውሰድ መቻል አለብን ነው። ሌላው ጥምቀት እሁድ ሲሆን ሐሙስ መጾም መቻል አለብን የሚሉ ሰዎች አሉ። ምክንያታቸው ደግሞ ቅዳሜ እንዳንጾም ሰንበት ነው፣ ዓርብ እንዳንጾም ጾም ነው። ስለዚህ ሐሙስ አምጥተን እንጹም የሚል ሀሳብ ነው። ይሄ ትክክል አይደለም። የሚያነሷቸው ወይም ደግሞ ከመጻሕፍት ላይ ያገኟቸው ግኝቶች እስከሌሉ ድረስ ሀሳባቸው ትክክል አይደለም ነው። ትክክል አይደለም። ምክንያቱም እንደዚህ ብለው የሚያነሱ ወለእመ ኮነ ዕለተ በይረሙን ዘውእቱ አስተርእዮ በዕለተ እሁድ አው በዕለተ ሰንበት፣ በዕለተ ሰንበተ አይሁድ ይጹሙ በዕለተ ዓርብ እስከ ምሴት። እሁድ ቀን ጥምቀት እሁድ ቀን ቢውል ወይም ቅዳሜ ቀን ቢውል በዓርብ ቀን እስከ ምሽት ይጹሙ የሚል ስንክሳር ላይ የተቀመጠ ሀሳብ አለ። ይህንን ሀሳብ ይይዙና የለም እሁድ ቀን ሲውል ዓርብ ምሽት እስከ ምሽት እንጾማለን፣ ቅዳሜ ደግሞ እስከ 7 ሰዓት እንጾማለን የሚል ሀሳብ ያላቸው ሰዎች አሉ። ይሄ እዚህ ጋር የተቀመጠው ሀሳብ ስንክሳሩ ላይ የተቀመጠ ሀሳብ ስለ ቅዳሜ የሚናገር ሀሳብ ነው። በዕለተ እሁድ እሁድን አስቀድሞ አመጣ እንጂ ስለ ቅዳሜ ነው የሚናገር። ለምን ከተባለ አንደኛ በዋዜማው ይጹሙ ነው ያለ። ይጹሙ ማለትም የቅዳሜ ዋዜማ ማን ነው? ዓርብ ነው። ቅዳሜ ከሆነ ዓርብ እስከ ምሽት እንጾማለን። እስከ ምሽት እንጾምና የሚቀድስ ስጋ ወደሙን የሚቀበል ሰው አክፍሎ በዚያው ያድራል ማለት ነው። ስጋ ወደሙን የማይቀበል ሰው ደግሞ እስከ ምሽት ማለትም ፀሐይ እስከምትገባ ድረስ ይጾምና ከዚያም በኋላ ይበላል ማለት ነው። ይበላል። ከጥሉላት ነፃ የሆኑትን ምግቦች ይበላል። ከዚያ ውጭ ግን ሊመገብ አይችልም ማለት ነው። እሁድ ላይ ከሆነ ጾም ይሄ በዓለ ጥምቀት እሁድ ላይ ከሆነ ቅዳሜ ከጥሉላት ተከልክሎ ሲጾም ይውላል። ከጥሉላት ማለት ነው። ሌሎችን ይመገባል። ጥሉላት ነገሮችን ግን ሊመገብ አይችልም። ለምን? የቅዳሜ ጾም የዕለተ ሰንበት ጾም ይሄ ስለሆነ ማለት ነው። ይሄ ስለሆነ ስለዚህ እነዚህ ስንክሳር ላይ የተነሳውን ሐሳብ ይዘው የሚሄዱት አግባብ አይደለም ነው። በዚያውም ላይ ደግሞ መጽሐፍ የሚቀድመውን ወደ ኋላ ያደርጋል፣ የሚያስቀድመውን ደግሞ ማለትም የሚያስቀድመውን ወደ ኋላ ያደርጋል፣ ወደ ኋላ የሚሆነው ወደፊት አድርጎ ማምጣት ለመጽሐፍ ልማድ ነው። ለምሳሌ ያክል የማቴዎስ ወንጌል ምዕራፍ 1ን ስንመለከት ወልደ ዳዊት ወልደ አብርሃም ብሎ የክርስቶስን ልደት ሲቆጥር የዳዊት ልጅ የአብርሃም ልጅ ብሎ ያስቀምጠዋል። መቅደም የነበረበት ማን ነው? የአብርሃም ልጅ ብሎ ነበር ማምጣት ያለበት። ስለዚህ ዳዊትን አስቀደመ። ይሄ እንዲህ ያለው ንባብ ለመጽሐፍ ልማድ ነው። ስለዚህም እዚህ ስንክሳር ላይ በዕለተ እሁድ ወይም በዕለተ ቅዳሜ ጥምቀት ቢውል በዋዜማ ይጾም ሲል እሁድን ወደኋላ መሆን የነበረበትን እሁድን ወደፊት፣ መቅደም የነበረበትን ቅዳሜ ወደኋላ አድርጎ ነው የተናገረ ማለት ነው። እንደዛ ካልሆነ ከሌሎች መጻሕፍቶች ጋር ሊጣረስብን ወይም ደግሞ ሊጋጭብን ይችላል ማለት ነው። ሐሳቡ ይጋጭብናል። ምክንያቱም አሁን በዕለተ እሁድ በዕለተ ቅዳሜ ጾም እንደሌለ ሌሎች መጻሕፍት ይነግሩናል ማለት ነው። በሰንበት ከጥሉላት መካከል እንጂ መጾም አይገባም የሚል አለ ማለት ነው። ወኢይጹሙ በዕለተ እሁድ ወበሰንበት ዘእንበለ ጥሉላት ይላል። ምን ማለት ነው? ከጥሉላት በቀር በዕለተ እሁድና በዕለተ ቅዳሜ መጾም አይገባም ተብሎ ተጽፎ እናገኘዋለን ማለት ነው። ስለዚህ ይሄ በዕለተ ሰንበት ጾም የለም። ጾም የሚጾመው ከጥሉላት ነገሮች ነው የሚጾመው ማለት ነው። ስለዚህ ይህንን ሀሳብ የሚያነሱ ሰዎች በዚህ መልኩ መረዳት መቻል አለባቸው። ፍትሐ ነገሥትን ይመለከታሉ፣ አንቀጽ 15ን፣ እንደገና ደግሞ መጽሐፈ ዲድስቅልያ አንቀጽ 29 ላይ ያለውን ሀሳብም መመልከት ይገባል ማለት ነው። ሌላው አራተኛ የሚያነሱት ሀሳብ ምንድን ነው? ጥምቀት ሰኞ ሲውል ዓርብ እስከ ምሽት፣ ቅዳሜ እስከ 7 ሰዓት፣ እሁድ እስከ 3 ሰዓት ይጾማል ብለው የሚያስቡና የሚያስተምሩ ሰዎችም አሉ። ማለትም ከዓርብ 3 ሰዓት ያመጣሉ፣ ከ10 ሰዓት ጀምረው እስከ 9 ሰዓት የዓርብ ጾም ነው ብለው ስለሚያስቡ ማለት ነው። ከዚያም በኋላ 3 ሰዓት አለ። እንደገና ከቅዳሜ ደግሞ 7 ሰዓት አለ። እሁድ 3 ሰዓት አለ። ስለዚህ በዚህ መካከል ሰዓቶችን ሲደማምሯቸው ወደ 12 ይደርሳሉ ማለት ነው። ጾመ ገዓድ በዚህ መልኩ ነው የሚጾም ብለው ይናገራሉ። ግን ይሄ ከሌሎች መጻሕፍት ጋር ስናያይዘው ትክክል ናቸው ወይ ነው ሀሳቡ፣ ትክክል ነው ወይ ከተባለ ትክክል አይደለም። ቅድም ፍትሐ ነገሥት ላይ እንደጠቀስነው አሁንም እንዲህ ይላል፣ ወኢይደሉ ከመ ይጹም በዕለተ ሰንበት ወትረ እስመ እግዚአብሔር አዕረፈ ቦቱ እምኩሉ ግብሩ። ሁልጊዜ በዕለተ ሰንበት መጾም አይገባም፣ እግዚአብሔር ከስራው ሁሉ አርፎበታልና ነው የሚለው። ሁልጊዜ ነው የሚለው። ሁልጊዜ ካለ በኋላ የሚያመጣው ደግሞ ወደ ታች አለ። ምን ይላል? አላ ይደሉ ከመ ይጹም በዝንቱ ሰንበት ባሕቲቱ፣ ባሕቲቱ በሰሙነ ሕማማት ላይ በምትገኝ ከቅዳም ስዑር ዕለት መጾም ይገባል እንጂ በሌላ ቀን ማለትም በሌላ ሰንበት፣ በሌላ እሁድ፣ በሌላ ቅዳሜ ቀን ሁልጊዜ መጾም አይገባም ተብሎ ተጽፏል ማለት ነው። ፍትሐ ነገሥት አንቀጽ 15 ላይ ማለት ነው። በዲድስቅልያ አንቀጽ 29 ላይም እንደዚህ ተብሎ ነው የተቀመጠው። መፍትው ኢንጹም በዕለተ ሰንበት ዘእንበለ አሐቲ ዕለት እንተ ሕማም፣ በሰሙነ ሕማማት ከምትገኝ ከቅዳም ስዑር በቀር በዕለተ እሁድ አለመጾም አግባብ ነው ይላል። አንቀጽ ዲድስቅልያ አንቀጽ 29 ላይ ማለት ነው። ልብ በሉ፣ አባቶቻችን ሐዋርያት የጻፉት ጽሑፍ ነው እና እነሱ እንዲህ ብለው ነው ያስቀመጡ። ቅዳም ስዑር ብቻ ነው የምትጾመው። ያ ማለት ጌታችን ኢየሱስ ክርስቶስ ወደ መቃብር ገብቶ በዚያች ቀን በመቃብር አርፎባታል። ያን ቀን እያዘን ስንጾም እንውላለን። ከዚያ ውጭ በዕለተ ቅዳሜ ጾም አይገባም ነው። ሃይማኖተ አበው ምዕራፍ 20 ላይ ሕንፃ መነኮሳት ተብሎ ከሚጠራው ላይ አንድ የተቀመጠ ሀሳብ አለ። ቅዳሜ እስከ 6 እስከ 7 ሰዓት ቢጾሙ ኃጢአት በደል እንዳልሆነ የተቀመጠ ሀሳብ አለ። ስለ መነኮሳት ነው የሚያወራው። ሕንፃ መነኮሳት ነው ስሙም። እንግዲህ በገዳም መነኮሳት በቀን አንድ ጊዜ ነው ብዙ ጊዜ የሚመገቡትና በዚያ ላይ ደግሞ እንዲያው ሰው ልጹም ያለ ሰው ማለትም በፈቃድ ማለት ነው እስከ 6 ሰዓት በዕለተ ቅዳሜ እስከ 6 ሰዓት ቢቆይ በደል ኃጢአት አይሆንበትም የሚል ሀሳብ ነው እዚያ ጋ ያለ። ከዚያ ውጭ ግን የግዳጅ ጾም ነው፣ የግድ ጾም ነው። ቅዳሜ እስከ 7 ሰዓት እስከ 6 ሰዓት መጾም አለብን የሚል ሀሳብ ውስጥ ከገባን አንደኛ ዲድስቅልያ ላይ የተቀመጠው አባቶቻችን ሐዋርያት የጻፉት ሐሳብ ይጣሳል። በሁለተኛ ደረጃ ፍትሐ ነገሥት ላይ የተቀመጠው ሐሳብ አሁንም ይጣሳል። ከቀዳም ስዑር በቀር በዚያች ቀን ብቻ እንጂ በሌሎች ሰንበታት መጾም አይገባም ተብሎ ስለተቀመጠ ማለት ነው። ሲቀጥል ስንክሳሩ ላይም ራሱ ስንክሳሩ ላይም የተቀመጠ ሐሳብ አለ መጨረሻ ላይ ማለት ነው። ወለእመ ኮነ በዓለ ልደት ወጥምቀት በዕለተ ሰኑይ፣ የልደትና የጥምቀት በዓል በሰኞ ቀን ቢሆን ካለ በኋላ ኢይትከሀል ከመ ይጹም በዕለተ ሰንበት፣ በዕለተ ሰንበት በሰንበት ቀን ሊጾሙ አይገባም፣ አይቻልም፣ መጾም አይቻልም። ታዲያ ምንድን ነው አለ? ዳእሙ ይትዐቀቡ እምነ በሊዕ ጥሉላተ፣ ጥሉላት ከመብላት መከልከል እንጂ በዕለተ ሰንበት ቅዳሜም ይሁን እሁድ መጾም አይገባም የሚል መጨረሻ ላይ ስንክሳሩ ላይም ተቀምጧል ማለት ነው፣ ተቀምጧል። ስለዚህ ዲድስቅልያም እንዲህ ብሎ ካዘዘን በዕለተ ሰንበት ጾም እንደሌለ ከቀዳም ስዑር በቀር፣ ፍትሐ ነገሥቱም ከቀዳም ስዑር በቀር በዕለተ ሰንበት ጾም እንደሌለ ከነገረን፣ ስንክሳሩ ላይም በዚህ መልኩ ከተቀመጠ፣ ሃይማኖተ አበው ላይ የተቀመጠውን ሐሳብ የፈቃድ ጾምን በዚያውም ላይ ደግሞ ለመነኮሳት ለመናንያን የተነገረውን አምጥተን በዚህ ልክ ነው መጾም ያለበት ብለን የራሳችንን ሐሳብ የቤተ ክርስቲያን አስተምህሮ እንደሆነ አድርገን የምንናገር ከሆነ ተገቢ ስላልሆነ በአጠቃላይ በጾመ ገሃድ ላይ የሚነሱ ሐሳቦች እነዚህ እና መልሶቻቸውም እነዚህ ናቸው። እንግዲህ ውድ ተመልካቾቻችን በአጠቃላይ ብዙ አወዛጋቢ ጉዳዮች ያው እንዲህ ነው እንዲህ ነው የሚሉ ሰዎች ትክክል እንዳልሆኑ መጻሕፍትን ማገናዘብ እንዳለባቸው መረዳት መቻል አለብን። አንድ ጥቅስ ብቻ ይዞ መሄድ እሱ ገደል ነው የሚከተው። ታዲያ ስንክሳሩ ምን ይላል? ሃይማኖተ አበው ምን ይላል? ፍትሐ ነገሥት ምን ይላል? ዲድስቅልያ ምን ይላል? ሌሎችስ የሥርዓት መጻሕፍት ምን ይላሉ ብሎ ከነዚያ ሁሉ ይወስድና አንድ ላይ እንዲያው የሚመስል ሐሳብ ካለም ያንን በትርጓሜ አስተካክሎ በዚያ መልኩ ካልሄዱና ልክ ቤተ ክርስቲያን በምትረዳው የቤተ ክርስቲያን አስተምህሮ በሆነው መንገድ ካልተሄደ በስተቀር የራስን የግልን ሐሳብ እያወጡ እንዲህ ነው እያሉ መናገርና ሰውን ጨምሮ ማወዛገብ አግባብ ስላልሆነ እኛም በዚህ መልኩ ተረድተን ጾመ ገሃድን በትክክል አውቀን ተረድተን ለሌሎችንም በዚያ መልኩ አስረድተን እንድንጾም እግዚአብሔር አምላካችን ይርዳን ማለት እፈልጋለሁ። እንግዲህ ውድ ተመልካቾቻችን፣ የዲዮስ ሚዲያ ቤተሰቦች አዳዲስ የሆናችሁ subscribe በማድረግ፣ ደግሞ ቤተሰቦች የሆናችሁ እናንተ ደግሞ share፣ like በማድረግ በተለይ ስለ ጾመ ገሃድ ቤተክርስቲያን ምን ትላለች፣ መጻሕፍት ምን ይላሉ የሚለውን ማንኛውም ኦርቶዶክሳዊ ሰው ትክክለኛውን ሐሳብ ይዞ እንዲሄድ የበኩላችሁን አስተዋጽኦ እንድታደርጉ እያሳሰብኩ እግዚአብሔር አምላካችን እስካሁኑ ሰዓት ድረስ የረዳን ስሙ የተመሰገነ ይሁን። ቀሪ ጊዜያችን ይባርክልን፣ ይቀድስልን፣ ይቆየን።